በየቀኑ ምርጥ የሚባለውን አሻራህን ስራ ቦታ ላይ ለማስቀመጥ ጥረት ታደርጋለህ። በጣም የዳበረ የስራ ላይ ስነ ምግባር ሊኖርህ ይችላል። በጣም ዋጋ ያላቸውን ሀሳቦች ልታፈልቅ ትችላለህ። ስራ በቅርብ አለቆችህ፣ በደንበኞችህ ወይም ሌላ አንተ በምትፈልጋቸው አካላት እንዲታወቅ የምትፈልግ ከሆነ የሚከተሉትን መሰረታዊ ሀሳቦች ለመተግበር ጣር። አንደኛ፣ በውይይት ወቅት ወይንም በስብሰባ ወቅት ንቁ ተሳታፊ ሁን። ሰዎች እያዳመጥካቸው እና በንቃት እየተሳተፍክ መሆኑን የሚያውቁበትን መንገድ ፈልግ። ይህ ደግሞ የበላይ አለቆችህ ሀሳብ አፍላቂ፣ የመፍትሄ ሰውና ለነገሮች ወዲያውኑ ምላሽ የምትሰጥ መሆንህን እንዲገነዘቡ ታደርጋለህ። ለዚህ ደግሞ አንዱ ትልቅ ተጽዕኖ በውይይት ወቅት የምታሳየው የአካል እንቅስቃሴ ነው። እናም አይን ለአይን የሚደረግ ግንኙነት እንዲሁም የጭንቅላት ንቅነቃ አስፈላጊዎች ናቸው። ስለዚህ ቃላዊና አካላዊ እንቅስቃሴዎችህ ውይይት ውስጥ መሳተፋቸውን እርግጠኛ ሁን። በዚህ አጋጣሚ ደግሞ ነገር አዋቂና ለውይይት ትጉ መሆንክንም አስገንዝብ። በራስ መተማመን መንፈስ በመሞላትም የሀሳብ አስተዋጽኦ አድርግ። ሁለተኛ፣ ማህበራዊ ሚዲያ አጠቃቀምን ከፍ አድርገው። ወጥነት ያለው ማህበራዊ ሚዲያ ፍጠርና ስለ ስራህ በደንብ አስተዋውቅ። ዌብሳይትህና ይዘቶቹ በቀላሉ ተፈልገው ሊገኙ በሚያስችል ሁኔታ optimized መሆናቸውን ማረጋገጥ አለብህ። እንደዚህ ከሆነ ደግሞ ሰዎች ያንተን ክህሎት ወይንም ስራህን በቀላሉ ፈልገው እንዲያገኙና እንዲያውቁት ስለሚያስችል በየጊዜው ስለ ስራህ ገለጻ ማድረግን መቀጠልና ለሚጠየቁ ጥያቄዎች አጥጋቢ መልስ አዘጋጅተህ መጻፍ አስፈላጊ ነው። ስለ ስራዎችም ደንበኞችን፣ የስራ ባልደረቦችን ወይንም ሌሎችን ስለ ስራህ የሚያውቁትን ቃለ መጠይቅ አድርገህ የበለጠ ማስተዋወቅን ወይንም እውቀትን መፍጠር ይኖርብሃል። ፍላጎት ላላቸው አካላት ወጥነት ባለው መልኩ በየጊዜው ስለተሻሻሉ ስራዎችህ ወይም አዳዲስ ፕሮጀክትህ ጽፈህ ልትልክላቸው ይገባል። ኢሜል ላይ ስትጽፍ ግን በተሳሳተ መንገድ የመተርጎም ጉዳይ ሊኖረው ስለሚችል በደንብ የተገራና ብዙሃኑ ከለመደው ወጣ ባለ መልኩ ይሁን። ሶስተኛ፣ ለጥራት ልዩ ትኩረት አድርግ። ጥራት ስንል የሚከተሉት ሶስት ነገሮችን ያካትታል። አንደኛ፣ እቃው የተሰራበት ወይም የተዘጋጀበት መንገድ፣ ሁለተኛ፣ እቃው ውስጥ የተካተቱት አይነቶችና ሶስተኛ፣ እቃውን ለማዘጋጀት የሚወስድበት ጊዜ። መሰረታዊ ሀሳቦችን ለማንሳት እንሞክር። አንደኛ፣ ጊዜን መሰረት ስታደርግ፣ ለምሳሌ በ2 ወር የሚያልቅን እቃ 2 ዓመት ቢፈጅብህ ጥራት ላይ፣ ዋጋ ላይ፣ የደንበኞች ፍላጎት ላይ ከፍተኛ ጣጣ ያመጣብሃል። ስለዚህ ስለመጨረሻው ቀን ስምምነት ስታደርግ ተጨባጭ በሆነ መንገድ መመስረት ያስፈልጋል። መዘግየት ሲኖር በማያሻማ መልኩ ለደንበኞች ማሳወቅ፣ ይህ ደግሞ የእነሱን ፍላጎት ወይንም ጥበቃ በተገቢው መንገድ ማስተዳደር ትችላለህ። ሰዎች አንተ እምነት የሚጣልብህ መሆንክን እንዲገነዘቡ፣ ብቁ መሆንክን እንዲመሰክሩ ታደርጋለህ። ተጨማሪ ስራ ለማሰራት ወደ አንተ ይጎርፋሉ። የሚሰራበት መንገድ አልኬሚስቶች እንዳደረጉት ወርቅን ከብረት ለማግኘት የጣሩት ሀሳባቸውን እንዴት ዝቅ እንዳደረገባቸው እናውቃለን። ስለዚህ የትኛው ጥሬ ዕቃም ምን እንደሚሰጠኝ በደንብ መገንዘብ ያስፈልጋል። የተሰራበት ስነ ዘዴ፣ በዓለም ላይ እጅግ ብዙ የሆኑ ጥራትን የሚያስጠብቁ ስነ ዘዴዎች ይኖራሉ። ነገር ግን ሁሉም እኩል ፋይዳ አላቸው ማለት አይደለም። ስለዚህ የትኛውም ስነ ዘዴ ለኔ ምርት አስፈላጊ ነው የሚለውን በደንብ መለየት ያስፈልጋል። ይህ ደግሞ የደንበኞችን መስፈርት ማሟላትን እርግጠኛ እንድትሆን ያደርጋል። አራት፣ የሌሎችን ስኬታማ አስተዋጽኦ ትኩረት እንዲያገኝ አድርግ። ዓለም ላይ በብዛት የሚነገር ነገር አለ። አዎንታዊ ድርጊቶችና አሳቢዎች አዎንታዊ ነገር ያመጣሉ። አሉታዊ ሰዎች ተጨማሪ ሌሎችን አሉታዊ ወደ አንተ እንዲጎርፍ ያደርጋሉ። እናም በዚህ አምናለሁ። ስለዚህ የአንተ ስራ ትኩረት እንዲያገኝ የምትፈልግ ከሆነ ሰው ልትወደው ወይንም ልትጠላው ትችላለህ። ነገር ግን ለሰራው ስራ ዋጋ መስጠትና ክብር የሚያገኝበትን መንገድ የፈለግ ትኩረት እንዲያገኝ ካደረግ ሌሎች ሰዎች ይሄ ሰው የሰራው መልካም ስራ ምንድን ነው ብለው ይጠይቁና ያንተን ስራ መፈተሽ፣ ማወቅ ብሎም ሌሎች እንዲያውቁት ጥረት ያደርጋሉ። አምስተኛ፣ መልካም ስም። መልካም ስም መገንባት እጅግ አስቸጋሪ ቢሆንም መስፈርቱ እንደየማህበረሰቡ ቢለያይም ለአንተ የሚጠቅመውን ለይተህ መልካም ስም መገንባት የስራ profile እንዲሻሻል ያግዝሃል። ስራ ላይም ትኩረት እንድታገኝ ያደርግሃል። መልካም ነው።